ዋናው መተንፈስ ነው። የማናየው እንግዲህ ለዚህ በቅተናል። በተለይ 2016 ዓመተ ምህረት የጀመርነውን በጥምረት ከብዙ ድርጅቶች ጋር ሕክምናን በተመለከተ፣ አካባቢ ጥበቃን በተመለከተ ዕዳችንን ለመክፈል፣ ግዴታችንን ለመወጣት የምናደርገውን ጉዞ በዓመቱ መዝጊያ መስከረም 1 ቀን እንጦጦ የጌርጌሴኖን የሚገኙ በርካታ የአእምሮ ህሙማን ቤተሰቦች አሉ። እነሱ ጋር ሄደን እንኳን አደረሳችሁ ብለን እንቁጣጣሽን አሸበሸብን፣ አጨበጨብንላቸው። በትናንትናው ዕለት ደግሞ ይሄ በነገራችን ላይ ሰንሰለት ይባላል። ጥሩ ጥሩ አጥር ይወጣዋል። እና በትናንትናው ዕለት ደግሞ የባቡል ኸይር የሚል ክቡር ሻምበል አበበ ቢቂላ ስቴዲየም ጋር ያለ ተቋም ነው። ሀገር አቀፍ፣ ሀገር በቀል ተቋም ነው። በሚደንቅ ሁኔታ ይህ ድርጅት በየቀኑ 3500 ያላነሱ ወገኖቻችንን ማዕድ ማጋራት፣ ምሳና እራታቸውን ይሰራሉ። የዘረጉት ስርዓት ይሄ ለአፍሪካ ብቻ አይደለም፣ ለዓለም ብዙ ድርጅቶችን ጎብኝቻለሁ። እንደ ባቡል ኸይር አይነት ድርጅት አላየሁም። በጣም የሚደንቅ ነው። ማንም ሰው ሄዶ እንዲጎበኛቸው፣ እንደው የተሸከሙትን ጫና ድንጋይ ሄዶ በመገኘትም በመጎብኘትም ማድረግ ይቻላል። በዛሬው ዕለት ደግሞ እየተነፈስን፣ ዋናው መተንፈስ ነው። እና እዚህ ደግሞ የወደቁትን አንሱ የሚባሉ በአንድ አባት፣ በአንድ ሰው አማካኝነት ከዛ ተነስተው በርካታ ወገኖቻችንን መውደቅ ነግበኔ ነውና እኔስ ነገ ብወድቅ ማን ያነሳኛል በሚለው መንፈስ እዚህ መጥተን ዛሬ ደግሞ እንኳን አደረሳችሁ ብለን ዓመቱን ለማጠቃለል እና በዓለም አቀፍ ደረጃ በተለይ በነገው ዕለት የጠራነውን የእግር ጉዞ፣ እንዴት አደሩ አባታችን? የእግር ጉዞ ማንም ሰው በተለይ የአዲሱን ዓመት፣ አዲሱን የኢትዮጵያ የአፍሪካ ዓመት የምንለውን ዓለም ኢትዮጵያ ስጦታ ያደረገችበትን የቀን መቁጠሪያ የሚጀመርበትን በእግር መጓዝ፣ ከራስ ጋር መታረቅ፣ ራስን ይቅርታ መጠየቅ፣ ከወገን ጋር መታረቅ፣ ከከብቶቹ ጋር ከእንስሳት ጋር መታረቅ፣ ይሄ መሪም ተከታይም ሳይፈልገው ማንም ሰው ተነስቶ፣ በተለይ አሁን ዓለም የተጨነቀችበት ሰዓት ነው። የትኛውም ዓለም ጭንቀት ውስጥ ያለበት ዘመን ነው። እንደው የመጨረሻው ዘመን የሚባል ነው እና ያንን ማንም ሊፈታልንም ስለማይችል እያንዳንዳችን የመፍትሄ አካል እንድንሆን፣ በእግራችን እንድንሄድ፣ እግራችንን እንድናስበው፣ ዓይናችንን፣ ጤንነታችንን እንድናስብ፣ የወደቁትን እንድናስብ፣ ተመስገን እንድንል በአዲስ ምዕራፍ አዲሱን ዓመት ዋናው መተንፈስ ነው። አጋሮቻችን ኢትዮጵያውያን፣ ኤርትራውያን፣ ራስተፈሪያን፣ ናይጄሪያውያን የተለያየ መልእክት እያስተላለፍን ነው። እንግዲህ አንድ ትልቅ ማዕበል እያንዳንዳችን ነን። አንዳንድ ጠብታ ጠብታ ብንሆን እያንዳንዳችን ይህን ማዕበል እንደ ጎርፍ አድርገን ለዓለም ምናልባት አዲስ ስጦታ፣ ታይቶ የማይታወቅ ስጦታ፣ የዓለም ሕዝብ መተንፈሱን እንዲያስብ፣ ራሱን እንዲያስብ፣ ተመስገን እንዲል፣ እግሩን እንዲያስብ፣ ትናንትናና ነገን ትቶ አሁንና አሁን፣ ህይወት አሁንና አሁን፣ ዋናው መተንፈስ ነው።
ይኸው እንዲህ ዋናው መተንፈስ ይላሉ። ለሰው ልጅ ክብሩ በምድር ላይ መኖሩ መልካም ከተነፈሰ በቂው ነው እያሉ ዓለምን ዙረው እየተናገሩ ነው። እድሜያቸው ስንት ዓመት እንደሆነ ያውቃሉ? 27 ዓመታቸው።
23።
23፣ 23።
ነገ 23 ልሞላ ነው።
23 ዓመት።
ረዘም ላለ ጊዜ ከ40 ዓመት በላይ ነው አሜሪካን ሀገር የኖርኩትና እዛም ዲሲ።
የት state ነበሩ? ዲሲ።
መጀመሪያ ነበሩ እዛ?
እኔ አይ፣ እኔ ኮሎራዶ።
ነው።
አዎ፣ ትንሽ ጊዜ ነው፣ አንድ ሁለት ጊዜ ሄጃለሁ።
አሜሪካን ሀገር የመጀመሪያ መርካቶ የሚባል ሱቅ ከፍቼ ማለት ነው። ድሮ እኛ ነን ስደትን ለኢትዮጵያውያንና ለአፍሪካን ያስተማር። ከኛ በፊት ብዙ ስደተኛ አልነበረም፣ ተምሮ ይመለስ ነበርና እድሜ ለደርግ።
እውነት ነው።
ደርግ ደግሞ ሲመጣ፣ ደርግ ባይመጣ ደርግን ክፉ አይንካብን።
አሜን።
ለምንድን ነው እነሱ ባይመጡ እኛ እንሰደድ።
እውነት ነው።
ስለዚህ እኛ የጎዱልንም ክፋት አትንካብን፣ ያረጉልንም ሁሉም ምክንያት ሆነ። በዛ ምክንያት እዛ የተሳካ ትዳር ነበረኝ። ንግዱንም አየሁ፣ ዶላሩንም አየሁት፣ ነፍስ እንደሌለው አየሁ፣ በጣም አየሁት።
አዎ፣ ሁሉም
ከዛ ልቤ ቀልቤ ወደ ማገር ነው ብዬ መተንፈሴን አስቤ አላውቅምና የዛሬ 23 ዓመት አካባቢ ነውና መተንፈሴን ያሰብኩ ቀን ህይወት የተቀየረ። በቃ አሁን ከጠዋት እስከ ማታ እኔ መተንፈሴና አለመተንፈሴን ነው የማስበው። ሁሌም ሞቴን ነው የማስበው። ከቤት እዚህ ስመጣ ዛሬ ወደ እሳቸው እጄን በሩ ላይ አድርጌ ቤቴን ተሰናብቼ ነው የምወጣው።
እውነት ነው።
የቀን የቀኑን ነው የምኖረው እና እዚህ መንፈስ ውስጥ ከገባሁ 23 ዓመት አዛውንት ሆኛለሁ።
ጎበዝ። እግዚአብሔር አሁን መልካም አድርጎ
መጨረሻቸውን ያሳምር።
አሜን። የሁላችንም ነገ ዓለም አቀፍ የሆነ ጥሪ አድርገናል። ሰው ልጅ ከቤቱ ወጥቶ፣ አንዱ የእናንተ ጫናና የመንግስት የሀገር ጫና ምንድን ነው? ሰው ስለማንንቀሳቀስ ያ ጫና እየፈጠረ ነው። ዶክተር ሚካኤል የሚባል በሬዲዮ መቼ ነው ሲናገር ሰምቼው፣ እኔ ስራ ስጀምር ስኳር በሽታ 1% ነበር አለ። አሁን ወደ 78 ገብቷል። ለምንድን ነው? እንቅስቃሴ ካለማድረግ እና ይሄ አዲሱን ዓመት ማህበረሰቡን ወደዛ ውስጥ መቀየር፣ ሰው በእግሩ እንዲሄድ፣ ከራሱ ጋር ከፈጣሪው ጋር እንዲነጋገር፣ ከጭንቀት ብዙ የሚያስጨንቁ ነገሮች ስላሉና የእናንተን ጫና እንትን የሚለው እኛ እየሰራን ያለን preventive health ላይ ነው። ከታመመ በላይ መርፌና እንትኑ እሱ አድካሚ ነው፣ አሰልቺ ነው፣ አክሳሪ ነው። እንደ ሀገርም እንደ ቤተሰብ እኛ እየሰራን ያለ ነው ማህበረሰቡ በራሱ እንዲንቀሳቀስ። ይሄ ደግሞ አሁን እኛ የምንሰራው መሪም የለውም ተከታይም የለውም። እኔ የምራመደው ለራሴ፣ የምተነፍሰው ለራሴ፣ መልካምና በጎነቴ ለራሴ፣ የማገለግለው ዕዳዬን የምከፍለው ለራሴ ነው።
መተንፈስ ነው።
ይኸው ይኸው። እንዴት ነሽ አይንዬ? እንዴት ነሽ?
ሰላም ነው።
እንግዲህ ቤታችን አሁን የእናንተን ሞዴል እያንዳንዱ ተቋም እንደናንተ ቢሰራ፣ የሃይማኖት እንትኖች ትልልቅ መሬት ያላቸው ተቋማት ሰው ቢያስጠልሉልን፣ አሁን ይህን ወንድማችንን አንድ ድርጅት አንድ ሰው እንኳን ቢያነሳልን እና እሱ ላረጋችሁልን ስጋት ውስጥ ይህን የመሰለ ጭንቅላትና
ግዴታ ነው።
በስብራት ውስጥ ህይወት ያገኘ ሰው ነው፣ የሰበረ ሰው ነው። ግን ከዛ ውስጥ ደግሞ አንድ የሚወጣ መንፈስ አለ ማለት ነው። አሁን እሱ የሚሰራውን እንትን ቀመር ማንም አይሰራም። ስለዚህ በእሱና በሁላችሁም ስም እኔ ወደ እሑድ ወደ አሜሪካን አቀናለሁ። ይሄ ደግሞ መንፈስ እና ኢትዮጵያኖችም ኤርትራን በአፍሪካ ደረጃ የተቋቋሙትን እንትኖች እንዲደግፉ፣ አሁን እናንተ ስለ ራሳችሁ ከምትናገሩ እኛ ብንናገር፣ ስለዚህ እኛ እንትን ምንድነው እናንተ የተሸከማችሁትን ጫና እንዴት እናቅልል ጫና፣ ምክንያቱም ይሄንን እኮ ለማድረግ በጣም እኛ በአመት አንዴ መተን ለምናየው ይጨንቀናል። እናንተ ደግሞ በየቀኑ እነኝህን ወገኖች ማገልገል፣ እኔ በግሌ የሚጨንቀኝ ከነሱ እና የእናንተ በየቀኑ በየዕለቱ ምን በሉ ምን ጠጡ። ምናልባት ለዚህ ለስራችሁም ሊያቃልል የሚችል፣ በነገራችን ላይ dialysis center ኡ አለ?
አለ።
Functional ነው አሁን?
አዎ።
አዎ፣ እሱ ነው። ሌላ ከዚህ ከእንትን ጋር እርስዎ ባሉት ላይ አሁን እኛ የጀመርነው እንቅስቃሴ ዋናው መተንፈስ ነው ስለምንል አንዱ ደውሎ ምን አለኝ፣ ሰይጣን እኮ አይቃወምህም አለኝ። ለምን ስለው መተንፈስ ይፈልጋል። ስለዚህ እኛ የጀመርነው እንቅስቃሴ በቃላት፣ በስብከት፣ በንግግር፣ በማነቃቃት ሳይሆን እየኖርነውም ነው፣ ለመኖር እየሞከርን ነውና 2017ን ሩህሩህ ህዝብ፣ ሩህሩህ ፖሊስ፣ ሩህሩህ አስተማሪ፣ ሩህሩህ እናት፣ ሩህሩህ ዶክተር፣ ሩህሩህ የሀገር መሪ፣ ሩህሩህ ተቃዋሚ፣ ሩህሩህ ሚዲያ፣ ሩህሩህ የሆነ ወደ ሰውነት አይነት እንቅስቃሴ ነው እየተንቀሳቀሰ ያለ ነውና በተወሰነ መልኩ እኛ የምናዋጣው የሀሳብ አክሲዮን፣ እየባከነ ያለው የሙያ አክሲዮን፣ የእውቀት አክሲዮን፣ የጉልበት አክሲዮን። እዚህ ውስጥ የማይችል ሰው የለም፣ የሌለው ሰው የለም። እያንዳንዱ እዚህ እናንተ የምትረዷቸው ሰዎች እኛ በእኛ አካሄድ ተረጂዎች፣ የዛሬ ተረጂዎች የነገ ረጂዎች ማድረግ እንችላለን። ግን እናንተ ከምትሰጡት ከሳይንሳዊ እርዳታ ውጪ አሁን እነኚህ ወገኖቻችን ላይ ከመንፈሳዊ ሕይወታቸው ውጪ በዓለማዊ ሁኔታ አይምሯቸው ላይ እየተሰራ ነው ወይ? ጠዋት መተንፈሳቸውን ያስባሉ ወይ? አይናቸው መስራቱን፣ አይናቸው ሲያይ ተመስገን ይላሉ ወይ? እግራቸው ሲንቀሳቀስ ተመስገን ይላሉ ወይ? እውቀታቸውን እንደ ወንድሜ ያካፍላሉ ወይ? እንደው ከተቀመጡበት ተነስተው ትንሽ ይንቀሳቀሳሉ ወይ? አሁን በእኛ አካሄድ ምንድነው፣ እናንተ እየሰራችሁ ባላችሁ ለየት ያለ እይታ ማምጣት፣ እያንዳንዱ እዚህ እኮ የሀገር መሪ የነበሩ፣ እኛ እዚህ ደረጃ ያደረሱ ሰዎች ናቸው። በእርግጠኝነት ጠጋ ተብሎ ቢጠየቁ ማለት ነው። የማይችል ሰው የለም፣ የሌለው ሰው የለም። እኛ ከምዕራባውያን የለንም ጠባቂነትን፣ ሁልጊዜ ተረጅነትን ተጭኖብናል። እያለንም የለንም፣ እየቻልንም አንችልም። ስለዚህ ይሄ የአልችልም መንፈስ፣ የሌለኝ መንፈስ፣ አሁን እዚህ የተቀመጡ ሰዎች ሁለት እግር ባይኖረው በሁለት እጁ መስራት ይችላል። ስለዚህ ምናልባት የእናንተንም እንትን ሊያቃልል የሚችል እንደዚህም ለየት ያለ እይታ፣ ሁሉም ወደ ሃይማኖቱ፣ ወደ እምነቱ፣ ሰው ወደ መሆኑ፣ ለሰው ማገልገሉ፣ እቺ ደቂቃም ሲተነፍስ ተመስገን ማለቱ፣ የመኖሩን አገልጋይ እንደናንተ እንዲሆን ማድረግ እንችላለን። እውቀቶች ብዙ እየባከኑ ናቸው። ብታመቻቹ እንዲህ አይነት እውቀቶችንም እዚህ ቁጭ ብለው እዚሁ እየሰሩ በየጊዜው የምናደርገው ትልልቅ ኤግዚቢሽኖችን፣ ሀሳቦችን፣ እውቀቶችን የማሰባሰብ ስራ ነው። እኛ እንደ wave ነው። እዚህ ውስጥ መሪ የለም፣ ተከታይ የለም። ሁሉም ለራሱ ነፍሱ እሻት ነው። እዚህ ውስጥ ደግሞ እንዲነሱ ለምሳሌ የጤና ባለሙያዎቻችን ለማገልገል ሲመጡ እነሱን መጥቀም አለብን። በምንድን ነው የምንጠቅማቸው? ኔትወርክ እንዲያረጉ፣ profession ኣቸው ከፍ እንዲል፣ እንዲተዋወቁ። አሁን እኛ ጋር በጎ ፈቃደኛ መጥቶ፣ በጎ ፈቃደኛ ዝም ብሎ መጥቶ አገልግሎ መሄድ አይደለም። በጎ ፈቃደኛው ተጠቃሚ ነው። ለምን? እርሱን አወቅን፣ እሱን አወቅን፣ እሱን አወቅን፣ እሳቸውን አወቅን፣ እሱን አወቅን። እንዴ፣ ሰውን እኮ ማወቅ ማለት ትልቅ resource ነው። የራሱን ስራ መስራት የራሱ ጉዳይ ነው። ስለዚህ እኛ በጣም ትልቅ ሀሳብ ራዕይ ይዘን ነው በአፍሪካ ደረጃ ብታምኑም ባታምኑም በሚቀጥለው 10 ዓመት ውስጥ 100 ሚሊዮን የሚሆኑ ድንበርና ወሰን የለሽ በጎ ፈቃደኞችን ለመፍጠር ነው። በምንድን ነው መያዣችን? በቴክኖሎጂ። በቴክኖሎጂ coding። አሁን እነሱ ከመጡበት ድርጅት እያንዳንዱን ስልክ እጁ ላይ የሌለው ሰው የለም። ግን ሰው አይጠቀምም። ከወሬና ከመጃጃል ውጪ እጁ ላይ ወርቅ ይዞ ሌላ ነገር ነው የሚያየው። ያንን ግንዛቤ መስጠት economically empower ከተደረገ ሰው ወደዚህ እንትን ውስጥ ለማድረግ በጥምረት እየሰራ ነው ያለ ነው።